ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ የግብረ ስጋ ግንኙነት ለእርግዝና ወይም ደግሞ ለእርግዝና የሚሆነው ወሲብ ወይም የግብረ ስጋ ግንኙነት የትኛው ነው የሚል ነው ማለት ነው። እንግዲህ ለእርግዝና የሚረዱ ጥሩ የግብረ ስጋ ግንኙነት ልምዶች አሉ። አንደኛው ምንድነው? Sperm ወይም ደግሞ የወንድ የዘር ፍሬ ነው። እርግዝናን በሚያስቡበት ወቅት ሰው ሰራሽ ማለስለሻዎችን መጠቀም በፍጹም አይመከርም። የዚህ ምክንያት ለወንድ የዘር ፈሳሽ ጎጂ ስለሆነ ነው። አንዳንድ ሴቶች የጥሬ እንቁላል ነጭ ክፍሉን እንደ ማለስለሻ ይጠቀሙበታል። በዚህ አጋጣሚ እንቁላሉ የተበላሸ ከሆነና ኢንፌክሽን ሊያስከትል የሚችልበት ሂደት ይኖራል ማለት ነው። የማህፀን በር ፈሳሽ ወዛማነትን ለመጨመር ውሃ በብዛት መጠጣት፣ ሮቢትሱን ወይም ደግሞ ኢፖ መውሰድ ይመከራል እንጂ ሌሎች ማለስለሻዎችን መጠቀም አይመከርም ማለት ነው። ሌላኛው ደግሞ አቅጣጫ ወይም ደግሞ position የምንለው ነው። በግብረ ስጋ ግንኙነት ጊዜ ወንድ ከላይ ሆኖ በሚያደርግበት ወቅት ለማህፀን በር ቅርብ ከመሆኑ አንጻር በጣም ተመራጭ አቅጣጫ ነው ወይም ደግሞ ተመራጭ position ነው። በመሬት ስበት አማካይነት ሴቶች ከላይ የሚሆኑበት የግብረ ስጋ ግንኙነት አቅጣጫ በጣም ጎጂና ተመራጭ ያልሆነ ነው። ይሄንን ከምን አንጻር ነው ያለው? እርግዝና እንዲፈጠር ቶሎ እንዲፈጠር በምትፈልጉበት ጊዜ እንዲህ አይነት position አይመከርም ነው እንጂ ለሌላኛው enjoy ለማድረግ መጠቀም ትችላላችሁ። ሶስተኛው በጀርባ መንጋለል ነው። አንዳንድ ሴቶች እንደሚሰጡት አስተያየት በዳሌያቸው ስር ትራስ አስገብቶ አልጋ ላይ በጀርባ ተኝቶ እግርን ልክ ብስክሌት እንደሚነዱ ከፍ በማድረግ ቢያንስ ለ20 ደቂቃ መቆየት ጠቃሚ ነው ይላሉ። ሌሎች ሴቶች ደግሞ ቢያደርጉም ባያደርጉም ለውጥ እንደሌለው ይናገራሉ። ምርጫው የእናንተ ነው። ዋናው ቁም ነገሩ ግን ለ20 ደቂቃ በጀርባ ተጋድመው የሚቆዩ ከሆነ ሊወጣ ወይም ሊወገድ የሚችለውን ጤናማ ያልሆነ sperm ና የ semen ፈሳሽ ነው። ጤናማ የ sperm የወንድ የዘር ፈሳሽ ወደ ሴት ሀፍረተ ስጋ ውስጥ ከተጨመረ በኋላ ወዲያው ወደ ማህፀን ይጓዛል። ስለዚህ ከሴት ሀፍረተ ስጋ መርዛማ አካባቢ ይርቃል ማለት ነው። ይሄኛው ምንድነው? ወሲብ ካደረጋችሁ በኋላ ቶሎ በምትነሱበት ጊዜ ወደ ማህፀን ሊገባ ያለውን የወንድ የዘር ፈሳሽ እንዳይገባ ሊያደርገው ይችላል። ስለዚህ እስከ 20 ደቂቃ በዚህ አይነት መልኩ አሁን ባለው position ቢሆን more ተመራጭ ይሆናል የሚለው ነው። ሌላኛውና የመጨረሻው ምንድነው? የጡንቻዎች ጥንካሬ ነው። የሴት ሀፍረተ ስጋ ጡንቻዎችን ከመጨመር ባሻገር Kegels የሚባለው ስፖርታዊ እንቅስቃሴ ከግብረ ስጋ ግንኙነት በኋላ በሴት ሀፍረተ ስጋ ውስጥ የቀረውን የወንድ የዘር ፍሬ ወደ ውስጥ ለማስገባት መስራት ጠቃሚ ነው። ታዲያ በዚህ ጊዜ ሽንትዎን መሽናት አያስፈልግም ወይም ደግሞ ሽንታችሁን መሽናት አያስፈልግም ማለት ነው። ለአንዳንድ ሰዎች እንግዲህ እርግዝና ፈታኝ ነገር ሊሆን ስለሚችል ያልሞከራችሁት ነገር እነዚህ አሁን ካነሳኋቸው ከነዚህ አራት ምክንያቶች አንጻር ብታያቸው more ይመረጣል ማለት ነው። የጡንቻው ጥንካሬዎችን ለመጨመር፣ በጀርባ መንጋለል፣ ከወሲብ በኋላ ሌላኛው አቅጣጫዎች የወሲብ አቅጣጫዎችን መለየት፣ sperm ና የወንድ የዘር ፈሳሽ ጤናማ እንዲሆን ሌሎች ማለስለሻዎችን አለመጠቀም፣ እነዚህ ነገሮች በዋናነት የያዝናቸው ጉዳዮች ናቸው። ምናልባት እነዚህን ነገሮች ሞክራችሁ የማታውቁ ከሆነ ብትሞክሯቸውና በዚህ መልኩ ደግሞ የሚሳካ ከሆነ ብትነግሩን እንላለን። እንግዲህም ለልጆች የምትፈልጓቸው ፕሮግራሞች፣ ተረቶች ካለ የታኒም ቲቪ የሚለውን subscribe ብታደርጉ የተለያዩ ለልጆች አዝናኝና ቁም ነገር ሰጪ የሆኑ ፕሮግራሞችን ታገኛላችሁ። ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።